ሰላም አድማጮቻችን፣ እንደምን አምሽታችኋል። ቢቢሲ አማርኛ ዘወትር ከሰኞ እስከ ዓርብ ወደ እናንተ የሚያደርሰው የራዲዮ ዝግጅት አሁን ይጀምራል። ስርጭታችንን ደግሞ በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአሃዱ ኤፍኤም 94.3 መከታተል ትችላላችሁ። ለዛሬ ከያዝናቸው የጠቅላይ ሚኒስትር አብይ የሳዋ ወታደራዊ ማሰልጠኛ ጉብኝት፣ በባቱ ጎረቤቶቻቸውንና ንብረቶቻቸውን ከጥቃት ስለተከላከሉት አባት፣
እኛ ባህል አለን። ቤት ማቃጠል ነውር ነው፣ መዝረፍ ነውር ነው። ይሄ ባህላችን አይደለም፣ አይወክለንም፣ የእኛም ባህል እያልን ነው የምንከላከለው።
እንዲሁም ፈርቀዳጅ ስለተባለው የኮቪድ-19 ሕክምና ግኝት ጥንቅር አለን። በማቅረቡ ዘሩባቤል ሰዲቃ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በኤርትራ የ2 ቀናት የስራ ጉብኝት ባደረጉበት ወቅት ሳዋ በመባል የሚታወቀውን የኤርትራ ወታደራዊ ማሰልጠኛ ማዕከል መጎብኘታቸው ተሰምቷል። ጠቅላይ ሚኒስትሩ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በመሆን ሳዋ ሲደርሱ ለምርቃታቸው ልምምድ ሲያደርጉ የነበሩ የ33ኛው ዙር የኤርትራ ብሔራዊ አገልግሎት ሰልጣኞች ወታደራዊ አቀባበል አድርገውላቸዋል። ይህንን ብዙ የተባለለትን ወታደራዊ ማሰልጠኛ የሌላ አገር መሪ በይፋ ሲጎበኝ የተለመደ አይደለም። በዚህም ጠቅላይ ሚኒስትሩ የመጀመሪያው የኢትዮጵያ መሪ ናቸው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ የተገናኙ ውይይቶችን ያካሄዱ ቢሆንም በሁለትዮሽና ቀጠናዊ ጉዳዮች ላይ ተወያዩ ከሚል መግለጫ የዘለለ ዝርዝር መረጃ ከየትኛውም መንግስት እስካሁን ተሰጥቶ አያውቅም። የፖለቲካ ተንታኞች ሁለቱም መሪዎች በሁለት ዋና ዋና ጉዳዮች ላይ በትብብር እየሰሩ ነው የሚል ግምታቸውን ያስቀምጣሉ። የመጀመሪያው በሀገራቱ በቅርብ ያደረጉትን ጉብኝት በመጥቀስ በህዳሴ ግድብ ጉዳይ ላይ ፕሬዝደንት ኢሳያስ አፈወርቂ በግብፅ፣ ኢትዮጵያና ሱዳን መካከል ይፋዊ ያልሆነ የማሸማገል ሚናን እየተጫወቱ ሊሆን ይችላል የሚል ግምት አላቸው። ሁለተኛው ደግሞ ፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ ብዙ ያልተባለለትንና መቋጫ ያላገኘውን የድንበር ጉዳይ ፍጻሜ ለመስጠት ሊሆን እንደሚችል በመጥቀስ ከዚሁ ጋር ያለውን ፖለቲካዊ ጉዳይንም እንደሚነጋገሩበት ግምታቸውን ያስቀምጣሉ። የድንበሩ ጉዳይ ከትግራይ ክልልና ከክልሉ ገዢ ፓርቲ ጋር ቀጥተኛ ግንኙነት ያለው በመሆኑ አሁን በህወሓትና በጠቅላይ ሚኒስትሩ ፓርቲ ብልጽግና መካከል ያለው አለመግባባትና እየጠነከረ የመጣው መወነጃጀል ነገሮች ወደፊት እንዳይሄዱ አድርጓል። የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል እሁድ ዕለት በሰጡት መግለጫቸው ፖለቲካዊ ጫናዎች እየደረሱብን ነው በማለት አሁን ፓርቲያቸው ያለበትን ሁኔታ አብራርተዋል። በዚህም መሰረት ከክልላቸው አንጻር ተባብረውብናል ያሏቸውን ኃይሎች ሻዕቢያ፣ ብልጽግና፣ ባንዳዎችም አሉ በማለት የሶስት ወገን ጫና እንዳለባቸው አመልክተዋል። ፕሬዚዳንት ኢሳያስ አፈወርቂና ሌሎች የኤርትራ ባለስልጣናትም ቢሆኑ በተለያዩ ጊዜያት በይፋ እንደሚናገሩት ለህወሓት በጎ አመለካከት እንደሌላቸው ግልጽ አድርገዋል። ከ3 ሳምንታት በፊት የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ የበርካታ ሰዎች ሕይወት አልፏል። ግምቱ ያልታወቀ ንብረትም ውድመት ደርሶበታል። ቢቢሲ ከዚህ ቀደም ያነጋገራቸው ተጎጂዎች ክስተቱ ድንገተኛና ዱብዳ ነው ብለው ነበር። ታዲያ በተለያዩ ስፍራዎች ጥቃቱ የተፈጸመባቸውና ንብረታቸው እንደወደመባቸው የሚናገሩ ሰዎች በሕይወት ለመትረፋቸውም የአንዳንድ ሰዎች ጣልቃ ገብነት ምክንያት እንደሆነ ሲናገሩ ይሰማል። ከነዚህ በበጎ ከተነሱ ግለሰቦች መካከልም የባቱ ከተማ ነዋሪው አቶ ተስፋዬ ኤዴኦ ሴሮ ይጠቀሳሉ። ስለነበረው ሁኔታ ባልደረባችን ፍሬህይወት ካሳ ጠይቃቸው ነበር። አቶ ተስፋዬ ክስተቱን በማስታወስ ይጀምራሉ።
ሌሊት እንግዲህ እኛ በተኘንበት ነው ጩኸት ሰምተን ወጣን። ስንወጣ ከእኛ ሰፈር ራቅ ብሎ ከተማ ውስጥ ጩኸት አለ። ወደ እኛ ሰፈር ሳይሆን ወደ አስፋልት ምናምን ወደ አስፋልት አካባቢ ወረድ አየን። ጩኸቶች አሉ፣ ብዙ ህዝብ አለ ማይታወቅ። በኋላ ላይ የነጋ ሴት ሰፈራችንም ላይ ያው የሰው ቤት ምናምን ዝም ብሎ ይደበድባሉ የማይታወቁ ሰዎች። ለምን ይሆናል በማለት ያው በምንችለው አቅም ሰፈር ላይ ያለውን ተከላክለናል።
እነዚህ ቡድኖች ቁጥራቸው በርካታና በየሰፈሩ ተከፋፍለው የተሰማሩ እንደነበር የሚናገሩት አቶ ተስፋዬ በሰፈራቸው ያሉ የጎረቤቶቻቸውን በርካታ ቤቶች ከሌሎች ጋር በመተባበር ከጥቃት እንደተከላከሉ፣ ለሰዎችም ከለላ እንደሰጡ ይናገራሉ።
ቁጥር የለውም እኮ፣ በየቦታው እኮ ነው። አሁን አንድ ቦታ ነው። አሁን እኔ ሰፈር አንድ ቦታ ነው አይደል? ከተማ ውስጥ ሁሉም ቦታ እንደዛ አይነት ነገር አለ፣ ሁሉ ቦታ። ስለዚህ ሌላው ለሌላው መድረስ የማይችልበት ሁኔታ ማለት ነው፣ ወረራ ማለት ነው።
እንዴት ነው የተከላከላችሁት? እስኪ በወቅቱ የነበረው
የተከላከልነው ማፍረስ አትችሉም፣ ማቃጠል አትችሉም፣ በቃ ምንም ማድረግ አትችሉም ነው። በቃ በጉልበት ተሰልፈን ወንዱ ሴት ሆነ። እኛ ባህል አለን። ቤት ማቃጠል ነውር ነው፣ መዝረፍ ነውር ነው። ይሄ ባህላችን አይደለም፣ አይወክለንም፣ የእኛም ባህል እያልን ነው የምንከላከለው።
በር ላይ እየቆምን ማለት ነው።
እንደው ምን ይላሉ ወጣቶቹ ግን እንደዚህ ስትሏቸው የሚሏችሁ የሚያወሯችሁ ለምን እንደሚያቃጥሉ?
ምንም የሚሉት ነገር የለም ከመጮህ ውጭ፣ ዝም ብሎ ከፊታችን እናጥፋ ከማለት ውጭ ምንም በቃ ትርጉም ያለው ነገር አይሰጡንም።
የሚያቃጥሉት የነበረው እንደው እየመረጡ ነው ወይስ እንደው ያገኙትን ነው?
ዳና ዳና ቤት ካገኙ ሮጦ ነው የሚመጡበት። ስለዚህ መደዳውን ነው የሚሄዱ። እኔ አሁን የሰው የሰፈርን ነበር እንትን እያልኩ ያለው፣ ሌላ ነው ደግሞ እኔን ያስጣሉ ሌሎች ሰዎች ናቸው። ከሌላው ሰው ከኋላ ጮሆ አስጣለ። ሌሎች ወጣቶች አየሽ፣ ወጣቱ ሁሉም አይደለማ፣ ግማሽ ወጣት ከአንቺ ጋር ይተባበራል፣ እየተባበረ ከኛ ጋር እየተባበሩ የሚያስጥሉ ወጣቶች ነበሩና አሁን ለምሳሌ እኛ ሌሎች ወጣቶች ናቸው ከሌላ ቦታ ያስጣሉት እንጂ እኔ አሁን ራሴ ሰፈር ላይ አልነበርኩም። ዝም ብዬ ዞርኩ ነበር ያው ለመከላከል።
የአራት ልጆች አባት በአካባቢያቸው ባለ ቤተ ክርስቲያን ደግሞ አገልጋይ የሆኑት አቶ ተስፋዬ በዘመናቸው እንደዚህ አይነት ክስተት አይተው እንደማያውቁና አሁን ለሆነው ምክንያቱ ምን እንደሆነ እንደማያውቁ ይናገራሉ።
እኛ ይህንን እንግዲህ አናውቅም። ይሄን እግዚአብሔር ይወቅ። ምክንያቱም እኛ የቤተ ክርስቲያን ሰዎች ነን። የምንኖረው እግዚአብሔርን ጠይቀን ነው። ብቻ የመጣውን እግዚአብሔር ይመልስልን ብለን መከላከል ነው ያለብን እና ከየት እንደመጣብን እንዴት እንደመጣብን ለእኛ አዲስ ነገር ነው። እኛ የምንታወቀው አንድ ኢትዮጵያዊ መሆናችንን ነው።
በደረሰው ውድመትም ባለንብረቶቹ ብቻ ሳይሆን የአካባቢው ሰው ከፍ ሲልም አገር መጎዳቱን በመግለጽ በሆነው ሁሉ ማዘናቸውን ገልጸዋል።
ወንድሜ ሲጠቃ ወንድሜ ሲጎዳ እኔም አብሬ የተጎዳው ሰው ነኝ አንደኛ። ሁለተኛ ደግሞ ተገልጋዩ ራሱ ተጎድቷል። ለዚህ ነው መንገደኛውም የሚያልፈውም ሆቴል ተጠቃሚ ነው፣ ተጎድቷል። ሌላው ደግሞ ሀገር ይጎዳል፣ ከተማው ይጎዳል። ምክንያቱም ግብር ይከፍላል ይሄ ሰው። ያ ጉዳት ስላለበት ጉዳቱ ለሁሉም ነው የሚሆነው። በጣም አዝነናል፣ ልባችን ተጎድቷል።
በመጨረሻም አቶ ተስፋዬ እንደዚህ አይነት ችግር ዳግም እንዳይከሰት መፍትሄ ይሆናል ያሉትንም ሀሳብ ጠቁመዋል።
ይሄ አዲሱ ትውልድ ባህላችንን እየጣሰ የሚሄደውን ትውልድ ማግራት መቻል አለብን። በቤተ እምነትም በካልቸሩም ማረምም ያለብን በዚህ አቅጣጫ ይሆናል ብዬ አስባለሁ።
አድማጮቻችን ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ዛሬ የኢትዮጵያ ጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በሰጡት መግለጫ ባለፉት 24 ሰዓታት 5056 ናሙናዎች ተመርምረው 304 ሰዎች በቫይረሱ መያዛቸው ታውቋል። ኢትዮጵያ እስካሁን 336322 ናሙናዎች ላይ ምርመራ በማድረግ በአጠቃላይ 10511 ቫይረሱ ያለባቸው ሰዎችን አግኝታለች። በደቡብ አፍሪካዋ ኬፕታውን ከተማ አቅራቢያ በቅርብ መደበኛ ባልሆነ ሁኔታ የሰፈራ ሁኔታ ውስጥ የነበሩ ነዋሪዎች የመንደራቸውን ስም ኮቪድ-19 ማለታቸው ተሰምቷል። በዚህ ቦታ ላይ የሰፈሩት ነዋሪዎች በኮቪድ-19 ምክንያት ገቢያቸውን ያጡና ቤት ኪራይ መክፈል ያልቻሉ የደሃ ደቡብ አፍሪካውያን ናቸው ተብሏል። ኬንያዊው የሕዝብ እንደራሴ የሰዓት እላፊ ገደብ ጥሰው መጠጥ ሲጠጡ መገኘታቸውን ተከትሎ በይፋ ይቅርታ ጠይቀዋል። እንደራሴው ጆንሰን ሳካጃ ለአጭር ሰዓት ታስረው የተፈቱ ሲሆን በቁጥጥር ስር በዋሉበት ወቅት ከፖሊሶች ጋር ሲነታረኩ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ተሰራጭቷል። ዚምባብዌ የኮሮና ቫይረስን ስርጭት ለመግታት ተጥለው የሚገኙ ክልከላዎችን የተላለፉ ከ105,000 በላይ ሰዎችን ማሰሯን የአገሪቱ ፖሊስ አስታውቋል። ወደ ዚምባብዌ የሚገቡ ሰዎች ወደ አስገዳጅ ለይቶ ማቆያ እንዲገቡ የሚደረጉ ሲሆን ከለይቶ ማቆያ የሚያመልጡ የአገሪቱ ዜጎች ደግሞ በርካቶች ናቸው ተብሏል። ስኮትላንድ ውስጥ ባለ የኮሮና ቫይረስ የምርመራና መለያ ማዕከል ውስጥ ወረርሽኙ ተከስቶ ስድስት ሰዎች በበሽታው መያዛቸው በምርመራ ተረጋግጧል። ሲቴል የተባለውና በበሽታው የተያዙ ሰዎችን ንክኪ ያላቸውን ለመለየት የሚሰራው ድርጅት ሰራተኞች ናቸው በበሽታው የተያዙት። ህሙማኑ መገኘታቸውን ተከትሎ ደግሞ ማዕከሉ እንዲዘጋ መደረጉን የአገሪቱ ባለስልጣናት አስታውቀዋል። እስራኤል ውስጥ ያለውን የባለሙያ እጥረትና የስራ ሁኔታ አለመመቻቸት በመቃወም የአገሪቱ ነርሶች አድማ መትተዋል። የአገሪቱ ጤና ሚኒስቴር እንዳለው ከ800 በላይ ነርሶች ለይቶ ማቆያ ውስጥ ይገኛሉ። በዩኬ በሚገኘው ኪንግስ ኮሌጅ ውስጥ የሚሰሩ ተመራማሪዎች ስድስት የኮቪድ-19 አይነቶችን መለየታቸውን ይፋ አድርገዋል። ጥናቱ የተሰራው በበሽታው የተያዙ ሰዎችን የሚያሳዩትን ምልክት መነሻ በማድረግ ነው። ስድስቱ የኮቪድ-19 አይነቶች በበሽታው ምን ያህል የከፋ እንደሆነና ታማሚው ምን አይነት የሕክምና እርዳታ እንደሚያስፈልገው ይጠቁማሉ ተብሏል። ለአሁን ያስኳቸው ዜናዎች እነዚሁ ናቸው።